ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን። ይህ በዓለም ሰገድ ህትመትና ማስታወቂያ ኃላፊነቱ የተወሰነ የግል ማህበር ከአርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ስፖርት ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ የሀገር ውስጥና ዓለም አቀፍ ዘገባዎች እንዲሁም ከቀድሞ የባህር ዳር ከተማ ስራ አስፈጻሚ ከሆነው ከአቶ እሱባለው ያየ ጋር የነበረውን ቃለ ምልልስ እንድትከታተሉ እየጋበዝኩኝ ከፕሮግራሙ ጋር ፋሲል ረዲ በጋሻው አየለና እኔም አለምሰገድ ሰይፉ ነን። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልመው ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።
እንኳን ደህና መጣችሁ።
እንኳን ደህና ቆየን።
የዚህ ፕሮግራም አንደኛ ደረጃ የክብር ስፖንሰርና የምንጊዜም አጋራችን ሁሉ ስፖርት ነው። ሁሉ ስፖርት ሁሌም ከኛ ጋር ስለሚሰራ ላቅ ያለ ምስጋናችንን ለማቅረብ እንወዳለን። እንዲሁም በየሳምንቱ እየቀያየረ የሚያዘንጠን ዋናው ስፖርት ነው። ዋናው ስፖርትም ከኛ ጋር ስለሚሰራ ለሁለቱም ታላላቅ ሀገር በቀል ኩባንያዎች ላቅ ያለ ምስጋናችንን በድጋሚ ለማቅረብ እንወዳለን። የዛሬው ርዕሰ ጉዳያችን አንድ ወቅታዊ ርዕሰ ጉዳይ ይኖራል። የክለብ licensing ትግበራና ፍራቻው የሚል የምናነሳው ርዕሰ ጉዳይ ይኖራል። እንደሚታወቀው የኢትዮጵያ ፕሪሚየር ሊግ ክለቦች የውድድር ዘመኑ ከመጀመራቸው አስቀድሞ ዓመታዊ ምዝገባቸውን በካፍ club licensing online platform እየሞሉ እንደሆነ ይታወቃል። ምዝገባም ከሰኔ 25 ጀምሮ ድረስ ሲከናወን ቆይቶ ባለፈው ሐሙስ መጠናቀቁም ተገልጿል። ከፌዴሬሽኑ በተላከው መረጃ መሰረት በቀነ ገደቡም ምዝገባ ያላጠናቀቁ ክለቦች ከፍተኛ የገንዘብ ቅጣት ለ3 ቀናት የሚያስተናግዱ ሲሆን በየቀኑ የገንዘብ ቅጣቱም እያደገ እንደሚሄድ ተገልጿል። ምክንያቱም ፌዴሬሽኑ ቀደም ብሎ በሰጠው ቀነ ገደብ ምዝገባውን ያላጠናቀቁ ክለቦች የገንዘብ ቅጣት እንደሚኖርባቸውም ቀድሞ ተገልጾ ነበረ። የተወሰኑ ክለቦችም ምዝገባውን አጠናቀው ያጠናቀቁ ሲሆን የተቀሩ ደግሞ ክለቦች ገና ምዝገባውን እያካሄዱ ያለ ሲሆን አንድ ክለብ ደግሞ ምዝገባውን አለማካሄዱ ተገልጿል። በዚሁ መሰረት ሙሉ ለሙሉ ምዝገባውን ያጠናቀቁ ክለቦች ቅዱስ ጊዮርጊስ፣ ኢትዮጵያ መድን፣ መቀለ 70 እንደርታ፣ ወልዋሎ አዲግራት ዩኒቨርሲቲ፣ ስሁል ሽረ፣ ኢትዮጵያ ንግድ ባንክ፣ ሲዳማ ቡና፣ ወላይታ ድቻ፣ ባህር ዳር ከተማና ፋሲል ከነማ ሲሆኑ በከፊል ያጠናቀቁት ክለቦች ደግሞ ወልቂጤ ከተማ፣ ኢትዮ ኤሌክትሪክ፣ ሀዲያ ሆሳዕና፣ ሐዋሳ ከተማ፣ ኢትዮጵያ ቡና፣ መቻል፣ ድሬዳዋ ከተማና አዳማ ከተማ ናቸው። ምዝገባ ያልጀመረው ክለብ ደግሞ አርባ ምንጭ ነው። ስለዚህ በቅጣቱ መሰረት ክለቦች ያን ነገር ማስፈጸም እንዳለባቸው ተገልጿል። ቀደም ተብሎ እንደተገለጸው በዘንድሮ የኢትዮጵያ ፕሪሚየር ሊግ ላይ እንግዲህ የተለያዩ አዳዲስ ሕጎችም እየወጡ እንደሆነ ተገልጿል። ከደሞዝ ክፍያም ጋር የራሱ የሆነ የገንዘብ ጣሪያ መቀመጡ ይታወቃል። አሁን ደግሞ የክለብ licensing ወሳኝነት እንዳለውም በተደጋጋሚ ተገልጿል። ፍራቻችን ምን ያክል ተግባራዊ ይሆናል የሚለው ነገር ነው። ከአሁን በፊት ክለብ licensing በተመለከተ የተለያዩ ሀሳቦችን ስናነሳ ነበር። የትኛው ክለብ ያሟላል፣ የትኛውስ በከፊል ያስኬዳል የሚለውን ስናነሳ አብዛኛው majority በካፍ ለክለብ licensing ላይ ማሟላት እንደሚቸገሩ በግልጽ ተነግሯል። እና አሁን መስፈርቱ ምን ነበረ፣ አሁን የምዘናው ምንድን ነው የሚለው ነገር በስፋት ወደፊት የሚታይ ነገር ሆኖ ሳለ እንዴት ይህ የ licensing እንትን በአግባቡ ተግባራዊ ሊሆን ይችላል የሚል የሚያነሱ በርካቶች ናቸው። ምክንያቱም በተለይ ከደሞዝ ጋር በተያያዘ መልኩ ክለቦች ይህንን ነገር መክፈል ካልቻሉ ከውድድር ሊታገዱ የሚችሉበትም ሀሳብ በዛ ውስጥ እንደተካተተ ተነግሯል። እና ምን ያክል ይሄ ነገር ተግባራዊ ይሆናል ነው ወይንስ እንደተባለው ዝም ብሎ በወረቀት ላይ ቀርቦ በትግበራው ላይ ግን ያ ነገር ተግባራዊ ላይሆን ይችላል የሚሉ ነገሮች በስፋት እየተነሱ ስለሆነ ወቅታዊ ጉዳይ ስለሆነ በሱ ላይ የተወሰነ ሰዎችን እናንሳ እስቲ ፋሲል።
አመሰግናለሁ አለምሰገድ። ሀሳቡ መምጣቱ በጣም ጥሩ ነው። Club licensing ኡ ያስፈልጋል ከሚሉት ወገኖች መካከል እኛም ነን፣ ዓለም እየተከተለ ባለው። ያው እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ተግባራዊ ያደረገውና እየተከናወነ ያለው CLOP ወይም ደግሞ club licensing online platform የሚለው አካሄድ ምዝገባ ክለቦች አድርጓል። ቀደም ሲል አንተም እንደጠቀስከው 10 ክለቦች ሙሉ ለሙሉ ምዝገባቸውን አጠናቋል። ቀሪ ክለቦች አሉ። አርባ ምንጭ ደግሞ እስካሁን ምንም ሂደቱን አልጀመረም። FID የሚባል ምርመራ አለ። የመጨረሻውን ሂደት አጣርቶ ደግሞ እስከ ሐምሌ 17 በሚኖረው ቆይታ ውሳኔ የሚያሳውቅና የእሱም ውሳኔ ይጠበቃል። እንግዲህ ዛሬ ላይ 14 ላይ ነው የምንገኘው፣ ሐምሌ 14 ነው። ከ3 ቀናት በኋላ ይጠናቀቃል ማለት ነው። መሰረታዊ ሀሳብ club licensing ምንድን ነው ከሚለው መሰረት ይዘን ብንነሳ ጥሩ ነው ላለው እና ያው ኢትዮጵያ በካፍ ስር መገኘቷን ያህል ካፍ ባዘጋጀው platform እና የካፍ የ club licensing መመዘኛ ተብለው የሚቀመጡት ጉዳዮች አራት አንኳር ነጥቦችን መያዝ ይቻላል። አምስት ፋይናንስ ጨምሮ አምስት ናቸው። የመጀመሪያው sporting ነው። የስፖርት አደረጃጀቱ ክለቦች እንደ ክለብ ራሳቸውን እግር ኳሳዊ የሚሆን ምንም ስፖርት መሰረት መያዙ አንደኛው ጉዳይ ይሆናል። ሁለተኛው ደግሞ infrastructure ነው። Infrastructure ስንል የቢሮ እንደገና ደግሞ የመጫወቻ ሜዳው የራስህ ሊኖርህ ይገባል፣ ወይም ደግሞ ከክልልና ከከተማ አስተዳደሮች ተከራይተህ የምትወዳደርበት መኖር ይገባል። ሶስተኛው administrative እና personnel የሚለው ጉዳይ ነው። እነኚህ ደግሞ ያው እንግዲህ
አስተዳደር
የኮሚቴ አባላትና ሌሎች ነው የምንለው እኛ ሀገር፣ ግን ደግሞ ራሱን የጠበቀ ወጥነት ያለው በስፖርቱ ዘርፍ የተሻለ እውቀት ያላቸውና sport science ላይ፣ sport management ላይ እውቀት ያላቸው የተማሩትን plus voluntary ወይም ደግሞ ይሄ ምንድነው amateurism የሚባለውን ጨምሮ የሚካሄዱ አካሄዶች ናቸው። ሶስተኛው መመዘኛ የሚሆነው። አራተኛው ጉዳይ ደግሞ legal issue ነው። ክለቦች ከአቻ ተቋማትና ተጫዋቾችን በሚያስተዳድሩበት ጉዳይ ከአስተዳደራዊ ባለፈ ህጋዊ ሂደቶችን በዓለም አቀፍ ግንኙነቶች እንዴት ሊያሟሉ ይችላሉ የሚለው ጉዳይ ነው አራተኛው ነጥብ የሚሆነው። አምስተኛው ደግሞ የፋይናንስ ጉዳይ ነው። ክለቡ የሚያስቀምጠው መርህ አለ። ክለቡ የሚያስቀምጠው የፋይናንስ ህግ አለ። ክለቡ ተጫዋቾችን ሲቀጥር፣ አሰልጣኞችን ሲቀጥር የሚኖር የፋይናንስ አካሄድ አለ እና በዚህ መርህ እንዴት ይዳኛሉ የሚለው ነው። ስለዚህ እነኚህን ለእግር ኳሱ ፍትህ የሚሰጡ አካሄዶችን አንድ ብሎ ለመጀመር ነው የክሎፕ ምዝገባ ወይም ደግሞ ክለቦች ወደ ካፍ የ club licensing መንገድ እየሄዱ የመጡት። ካፍ club licensing መንገድ ላይ ሲሄዱ ምን ምን ጥቅሞችን ያገኛሉ? የክለብና የተጫዋች ጥቅሞች አሉ። የአቻ ፌዴሬሽኖች ግንኙነት ጥቅሞች አሉ። Internationally ከሀገር ውጭ ያለው የኮንፌዴሬሽኑ የካፍ ግንኙነቶች አሉ። እነኚህን መንገዶች በትክክል ለመዝለቅ የሚደረግ ነው። አሁን የእኛ ሀገር ክለቦች የ club licensing ምዝገባቸውን ሲያደርጉ የቱን አሟልተው ነው? 10 ክለቦች አሟሉ፣ ቀሪዎቹ በከፊል አሟሉ፣ አንድ አላሟላም የምንለው በየትኛው አካሄድ ነው? Of course አብዛኞቹ ክለቦቻችን የራስ የሚሉት ሜዳ የላቸውም። ከከተማ አስተዳደር either ከሆነ እንትን ተበድረው ነው የሚጫወቱት። በርከት ያሉ የአዲስ አበባ ክለቦች አሁን ፕሪሚየር ሊጉ ላይ የተሳተፉ ነው። መቀመጫቸው አዲስ አበባ የሆነ የግል ሜዳ የላቸውም። አንዲት አዲስ አበባ ስቴዲየም ነው፣ እሱም እየሰራ አይደለም። የሊግ format ኣችንም እንደምታውቁት እንደ ድሮ robin round home and away አይደለም። በአንድ ቦታ ላይ ለ broadcast እንዲመች ተደርጎ እየተካሄደ ነው የሚገኘው እና እነኝህን ነገሮች ስናደርግስ ካፍ አንድም በአስቀመጠው minimum የእግር ኳስ ሜዳ መመዘኛ መስፈርት አንድም international ጨዋታ ማስተናገድ የሚችል ስቴዲየም በሌለበት ሁኔታ infrastructure ኣቸው ተመዝግቧል ብሎ መናገር የቱን ያህል ሊያስኬደን ይችላል? ምናልባት በዚህ ጉዳይ ላይ ወደፊት የፌዴሬሽኑ ኃላፊዎችና የዚህ ጉዳይ ኃላፊዎችም ቀርበው ማብራሪያ የሚሰጡበት ይሆናል ብዬ አስባለሁ። ትልቁና major concern የሚሆነው ግን እንደምታውቁት ሰሞኑን አንዳንድ ነገሮች እየተሰማ ይገኛል። አንድ እግር ኳስ ክለብ ለሴት ቡድን ተጫዋቾቹ ደሞዝ ከልክሏል። 3 ወር ብቻ ነው የከፈላቸውና እነኚህ ሴት እግር ኳስ ተጫዋቾች የተፈጥሮ ዑደትን መቀበያ እንኳን የ pad መግዣ አጥተው ተቸግሯል የሚሉ ዜናዎች ሲሰራጩ እንደነበር ተመልክተናል። ከመብላት ከመጠጣት በላይ ተፈጥሮ የሰጠህን ጸጋ ለማስተናገድና አንዳንድ ነገሮችን ለማስተካከል እያጣህ መግዣ የምታጣበታል። እንደዚህ አይነት ችግሮችን ሊቀርፍ ይችላል። በበጎ ጎን ልንወስድ እንችላለን። እንደዚህ አይነት ወደ ዘመናዊ አሰራር ለመምጣት። ሁለተኛው ጉዳይ ደግሞ ከተጫዋቾች ዝውውር ጋር ተያይዞ የተቆለለ ገንዘብ ይጠራል። ደሞዝ ክፍያው ደግሞ መሀል ላይ ሲቋረጥ ይታያል እና ያም ደግሞ መስተካከልን እንዲመጣ ያደርገዋል። እንደዚህ አይነት ህጎችን ተግባራዊ የማያደርጉ ክለቦች፣ የፋይናንስ አስተዳደራቸውን መቆጣጠር የማይችሉ ክለቦች እዚሁ ላይ በካፍ club licensing ህግ መሰረት ወይም ደግሞ በክለብ የምዝገባ ሂደት ህጋዊ የማድረግ ሂደት ውስጥ ሊታገዱ፣ ከውድድር ውጭ ሊደረጉ ይችላሉ። ምስራቅ አፍሪካ ውስጥ አንዲት ሀገር ላይ ይህ አጋጣሚ ተፈጥሮ ተመልክተናል። ሌሎች ሀገሮች ላይም እንዲሁ በ club licensing እጄን እጅ አጠረው ወይም ደግሞ የኮሚቴ አባላቱ ወይም ደግሞ በኮሚቴ የቀጠሩት ሰዎች ደሞዝ ሲጠፋ ስልክ አጥፍተው የሚጠፉበት ጉዳይ አይሆንም። በህግና በህግ አግባብ ይካሄዳሉ። የኢትዮጵያ እግር ኳስ ፌዴሬሽንም የካፍ አሰራርን ተግባራዊ አድርጎ ደሞዝ ማይከፍሉ ክለቦችን የሚያግድበት፣ ከውድድር የሚያስወጣበት፣ ነጥብ የሚቀንስበትና እስከ ጭራሹኑ ከውድድሩ ዘወር በሉ ሊል የሚችልበት መንገድ ሊፈጥር ይችላል የሚል ትልቅ ተስፋ አለው። ግን ደግሞ መሰረታዊ ጥያቄው የሚሆነው ይሄ የደቦ ስራ ነው ወይ? Like ከዚህ ቀደም በኢትዮጵያ እግር ኳስ ላይ ስንመለከት እንደነበረው ሆይ ሆይ ይባላል፣ ይደረግ ይምጣ ይባልና ከዛ ለሪፖርት ብቻ የሚቀመጥ አይነት ነገር አለ። እንደዛ መሆን የለበትም። አሁን ብዙዎች ጉዳት ላይ ናቸው። ብዙዎች ደሞዝ ባለማግኘት፣ ብዙዎች የተጫዋቾችን የዝውውር ሂደት ህገወጥ በሆነ መልኩ የዘወሩት እንዳሉ በመረጃም በዜና ዘገባዎችም እየሰማን እንገኛለን። አሁን ብሩ በጣም በከፍተኛ ሁኔታ እየተጠራ ይገኛል ለተጫዋቾች ዝውውር። ሰሞኑን እንደውም እንደሰማችሁት 900 ሺህ ወርሃዊ ደሞዝ ይከፈለኝ የሚል ነገር ተሰምቷል የሚሉ ሀሳቦች በተደጋጋሚ ይነሳሉ። ማንም መጠየቅ ይችላል፣ ግን ደግሞ አሰራርን ተግባራዊ አድርገህ መስራት ነው እና ያንን ነገር ምናልባት የዚህ መምጣትና በ online platform ተመዝግበው ክለቦች ይህንን ስታንዳርድ ማሟላታቸው መፍትሄ ሊሰጥ ይችላል። ግን ቀደም ሲል የዘረዘርኳቸው መሰረታዊ የሆኑ አምስቱ ነጥቦች ክለቦቻችን አሟልተው ነው ወይ የተመዘገቡት ነው ወይስ መዘገብን ለማለት ትልቁ ጥያቄ ነው።
አዎ መዘገብን ለማለት ነው እንጂ ምንድነው እንደምናውቀው አገራችንም መወዳደሪያ ሜዳ አታ ከሀገር ውጭ ነው የምትጫወተው። እነዚህ አሁን አሟሉ የተባሉት 10ሩ ክለቦች የመጫወቻ ሜዳቸውን እንኳን ዝም ብለን በወፍ በረር ብንቃኘው የኤልፓ ሜዳ አለ፣ የኢትዮጵያ ንግድ ባንክ ሜዳ አለ፣ ጊዮርጊስም ኢትዮጵያ ቡና መድንም አላቸው ሜዳ። ግን ይህ ሜዳ ያሟላሉ ወይ? አዎ የሚያሟላው ነገር አለ። መጫወቻ መለማመጃ ሜዳ ይሆናል። ውድድር ማካሄድ አይቻልም እነዚህ ሜዳዎች። ስለዚህ ይሄ ነገር ልክ ነው ወይ ብለህ እንድትጠይቅ ያደርጋል። ግን አሁን ደሞዝን በተመለከተ ተጫዋቾች የ8 ወር አለኝ የ6 ወር አለኝ ምናምን የሚባለው ነገር ላይ ጥሩ ቁልፍ ነው፣ ጥሩ ማሰሪያ ነው የሚሆነው። ይሄን ነገር አምነ ተቀብለ ተፈራርመ ከገባ ኤቨርተን እኮ እየተጫወተ ነው። በመሃል በመሃል ሕግ ስለጣሰ ነጥብ እየተቀነሰበት ወራጅ ቀጠና ላይ ገብቷል ነበር እንዴ? እየተጫወተ 10 ነጥብ በቃ ሕግ ነው። ተስማምተ አምነ ፈርመ እስከገባ ድረስ የማያወላዳ። በዚህ ላይ አመራር ላይ የምታስቀምጣቸው ሰዎች በስፖርት ሳይንስ ብቻ መመረቅ ብቻ ሳይሆን ስፖርትንም መውደድ መቻል አለባቸው። ስሜት ከውስጣቸው ሊኖር ይገባል። ወርደው ማየት መቻል አለባቸው። የተጫዋቾች ስሜት ሊሰማቸው ይገባል እንጂ እንትንን ብቻ ብለ ዝም ብለ አናት አናቱ ምንም ማለት አይገባም። ስለዚህ አሪፍ ነገር ነው የምለው።
እዚህ ነጥብ ላይ እኔ በግምት ማውራት አልፈልግም፣ tangible የሆኑ ነገሮችን መያዝ ስለምፈልግ ማለት ነውና አሁን ቅድም እንደተባለው አንተ እንዳልከው መዘገቡ ለመባል ብቻ መዘገቡትም ማለትም አልፈልግም። ምክንያቱም አሁን ቅድም የተነሳ አንድ ነጥብ አለ፣ ፋሲሎ በደንብ ገልጾታልና የካፍ licensing ን እንትን ማሟላት የምትላቸው አደረጃጀት አለ፣ infrastructure አለ፣ አስተዳደራዊ ስርዓቶች አሉ፣ ከሌሎች አቻ ክለቦች ጋር ያለ ግንኙነት፣ ፋይናንስ ምናምን የምትላቸው ነገሮች አሁን በዚህ ደረጃ ላይ አምጥተህ በእኛ ደረጃ ያሉ ክለቦች ይህን ነገር ያሟላሉ ብትለኝ አያሟሉ። ስለዚህ የመዚህ የመመዝገቢያ አሁን የተመዘገበበት እንትን ይህን መስፈርት ያሟላ ነው ወይ አይደለም፣ ወይንስ ደግሞ ይህንን አንዳንድ ጊዜ የማቻቻል ባለፈው ተብሎ የለ ተነስቷል እኮ ጉዳይ በሚመለከተው አካል አሁን እኮ በ international ደረጃ ላይ ራሱ እኮ ለመካፈል የሚያስችል አቅም ያለው ወይንም ደግሞ የካፍ licensing ን የሚያሟላ ክለብ የለም። ነገር ግን አለ ከኮንፌዴሬሽኑ ጋር ባለን መልካም ግንኙነት በማቻቻል የሰራናቸው ስራዎች ናቸው በልክ የተባለው ነገር አለና ለዛም ነው በግምት ማውራት አልፈልግም የምልና ለምሳሌ ያክል ይሄ መስፈርቱ ምን ነበረ?
በልክ ይሰፋልሃል።
ክለቦች ያሟሉት ያላሟሉት በሂደት ላይ ያሉት ምንድን ነው የሚለው መስፈርታቸው መጀመሪያ ማወቅ አለብን። ለዛ ነው በግምት ማውራት አልፈልግም ያልኩት። ግን አንድ ነገር እርግጠኛ ሆኜ መናገር የምችለው ግን ቅድም ፋሲል በዝርዝር ያስቀመጣቸውን አንድ ክለብ ለማሟላት በካፍ ደረጃ ላይ ማሟላት የሚገባው ነጥቦች አሁን በዝርዝር ያነሳኋቸውን ያሟላሉ ብትለኝ አያሟሉም ብዬ ግን መናገር እችላለሁ። ስለዚህ ይሄን ነገር ሲደረግ በምን መስፈርት ተለካ? ምናልባትም እንደ ጥሩ ነገር እያነሳን ያለው እንደውም ምናልባትም እዛ ላይ ደሞዝ በተመለከተ ክለቦችን ቆንጠጥ የሚያደርግ ነገር መኖሩ እሰየው የሚያስብል ነገር ነው።
የፋይናንስ
ስለዚህ አንዳንድ ጊዜ ዝም ብሎ በስሜትና በግብታዊነት እየተመራ የሚንቀሳቀሰውን ክለብ በእንትን ልጓም ልታበጃለት ትችላለህ።
ትይዘዋለህ
ምክንያቱም እኔ ለምሳሌ ያክል ተነስቷል 57 ሚሊዮን ብር ብቻ ነው አንድ ክለብ በጅቶ ለተጫዋች ደሞዝ መክፈል ያለበት። እኔ ምንም አሁን እርግጠኛ አይደለሁም።
እሱን ነው የምልህ።
ምንም እርግጠኛ አይደለሁም። ምክንያቱም አሁን እኮ አንድ ሰሞንኛውን የቤት ኪራይ እንትን እናንሳ። ያከራይና ተከራይ እንዴት ነው የሚሰራ ያለው? ሁለት ውል አይደል የሚዘጋጀው? ሁለት ውል ሳይሆን ለምሳሌ ያክል መንግስት ጋር ታክሱን ለመቀነስ 20 ሺህ ብር የሚያከራየውን 10 ሺህ ብር በዛ ያስገባና በጎን ደግሞ እንትን ተብሎ 10 ሺህ ብር ነው የሚሰጠው አይደል? ስለዚህ ዞሮ ዞሮ 20 ሺህ ብር ነው አግኝቷል፣ ያ አከራይ አግኝቷል።
ሰውየው አከራይ
ይሄ ምንም ጭቅጭቅ የለውም። እቺ ድራማ እግር ኳስ ውስጥ ስላለች ያ ነገር እንደማይደገም እኔ ምንም ማረጋገጫ የለኝም። ስለዚህ ቅድም ተነስቷል አለቀ 900 ሚሊዮን 900 ሺህ ብር የጠየቀ አለ፣ ከዛ በላይም የጠየቀ ተጫዋች አለ።
900,000 ብር
ልክ እንደ መብቱ መብት ነው። ነገር ግን ያ ይገድበዋል የሚለው ነገር እኔ እርግጠኛ አይደለሁኝም። እርግጠኛም ልሆንም አልችልም። እንደዚህ አይነት አሰራሮች ባሉበት ሁኔታ ላይ financial report ሲቀርብ በዛ ደረጃ ሊያቀርብ ይችላል። ምክንያቱም አሁን ባለፈው ምንድን ነው ያለው league company ው financial report አቅርቡ ስንላቸው የቀረቡት ነገሮች ምንም አሳማኝ አይደለም ነው ያሉት። ስለዚህ በዛ በሚያቀርቡት ነገር ላይ የምናነሳው በፊት ኦዲት የሚደረጉ ክለቦች በጀት የሚለቀቅላቸው የሚቆጣጠረው አካል አሁንም በዛ መልኩ እስከፈቀደላቸው ድረስ ይሄኛው አሰራር ሊቀጥል ይችላል የሚል ፍራቻ አለኝ። በተያዘው ገደብ ብቻ ይቀጥላል የሚል ነገር የለኝም። እንደ ሀሳብ እንትኖቹ መቅረባቸው ደስ ይለኛል። አሁን የ licensing እንትኖቹም ክለቦችን በተወሰነ ደረጃ ላይ የሚቆነጥጥም ከሆነ በእርግጠኝነት ግን ይህን ነገር ተግባራዊ ማድረጉ ምን ያክል ሞራል አለ፣ ምን ያክል ድፍረት አለ የሚለውን ጥያቄ ማንሳት እፈልጋለሁ። ምክንያቱም በርካታ ክለቦች አሁንም ከዛ ችግር ስላልተላቀቁ አራትና አምስት ክለቦች አንከፍልም ቢሉ በእርግጥስ አወዳዳሪ አካል ከፕሪሚየር ሊጉ ይሰርዛቸዋል? በእርግጥስ ነጥብ ቀንሶባቸው ወደታች እንዲወርዱ ያደርጋቸዋል። በእርግጥ እዛ ላይ የተቀመጠውን ነጥብ በአግባቡ ተግባራዊ ያደርግባቸዋል ወይንስ እያባበላቸው ግድ የለም ተቻችለን እንቀመጥ የሚለው ነገር ይሰራል? ህጉ በአግባቡ ከወጣ መውጣቱን እደግፋለሁ። ህጉን ግን በአግባቡ መተግበር ላይ ፍራቻ ስላለ ይሄ ይተረጉማል የሚለው ነው የኔ ስጋት እንጂ በህግ አወጣጡ ላይ ተቃውሞ የለኝም።
አዎ፣ መሰረታዊ ሀሳብ እኔም ሀሳቤን ስጀምር ያስቀመጥኩት ጉዳይ ነው። የእኛ ፕሮግራም በ14 ይተላለፋል፣ ሐምሌ 14። FIVB ደግሞ ጉዳዩን የሚያጣራና approve የሚያደርገው ፌዴሬሽኑ በላከው መረጃ መሰረት እስከ 17 ነገሮችን መርምሮ ከዛ ውሳኔ ይሰጣል። የገባው የተመዘገበው አመዘጋገብ፣ የቀሩት ጉዳዮች፣ ተያያዥ ጉዳዮችን ልክ ነው አይደለም የሚል ነገር የሚያስቀምጥበት ሂደት አለ። እሱን room እናደርጋለን። አሁን አለምሰገድ ያነሳውም ስጋት አለ፣ በጋሻውም የገለጸው ነገር አለ። የበጋሻው ጋር ስትሄድ እንዲህ ቢል አንዳንዴ ስተት ላይሆን ይችላል። ለምን መሰለህ ስተት ላይሆን የሚችለው? ተብሎ የተሰራ ምንም ነገር አላየንም። አንተ እንዳልከው መጨረሻ ላይ ተብሎ እንዲህ አይነት ህጎች ይመጣሉ። ለምንድን ነው ፕሮፎርማ ነው የሚባለው፣ በቃ ነገሮቹን ለመጠበቅ ይደረጋል።
ለማሟላት
ከዛ ደግሞ ተግባራዊ ሲሆን አናይም። ለምሳሌ የ50 ሺህ ብር የደሞዝ ጣሪያውን ተመልከት፣ እሱ ተባለ ምንም ነገር።
No ለመሰለህ እዚህ ጋር no እዚህ ጋር አሁን አልስማማም። እኔም አልስማማ እኮ ለመሰለህ መዘገብን ለመባል ብቻ የሚለው ነገር ነው። እሷን ብቻ አስምርልኝ፣ አንድ እሷ ላይ ይሰመርልኝ። ለመሆኑ ማረጋገጫ የለንም። ምክንያቱም ለምሳሌ ያክል የተቀመጠበት አለ፣ አንድ የሚመዘግብ አካል የሚፈለገው ከአንድ ክለብ ምንድን ነው የሚፈለገውን ነገር የሚለውን ነገር ክለቦች ተሰጥቷቸው ያንን ነገር አሟልተዋል የሚለው ነገር ነው። እሱን አላየነውም። እሱን ባላየንበት ነገር ላይ ግን ለመመዝገብ ብቻ ብሎ ማውራቱ ትንሽ ስለሚከብድ ነው። ምንድን ነው መስፈርቱ? የሚያሟሉትን መስፈርት በልካቸው የተሰፋውን ይሆናል የሰጧቸው። እሱን ባላየነ እሱ የተባሉትን ካደረጉ እኮ already አሟልተው ተመዝግበዋል ሰዎች። ቅድም ያለውን ነገር ያሟላሉ አያሟሉም፣ እሱ ምንም ጥያቄ የለውም። ነገር ግን በተሰጣቸው ልክ የተመዘገቡትን ነገር አድርገዋል የሚለውን ነገር ካደረጉ ለመመዝገብ ብቻ የሚለው ነገር አያስኬድም ነው።
እኔ ለመመዝገብ ብቻ እኮ ያልኩት አሁን ካፍ ካስቀመጠው ውስጥ አንዱ ሜዳ ነው። የትኛው ከ10ሩ ክለቦች መጫወቻ ሜዳ በትክክል የሚያሟላ አላቸው?
የለ እሱ ነገር ነው። የለም እኮ እሱ የለም የለም።
በቃ ስለሌላቸው እኮ ነው ለመመዝገብ ያህል
No አይደለም። አሁንም አልስማማም። ይኸውልህ የተቀመጠልህ ለምሳሌ ያክል ይኸውልህ በልዩነት no በልዩነት ሳይሆን ልክ ነህ፣ በልዩነት እንወጣለን።
በልዩነት እንውጣ እንጂ
እዚህ እኔ እያልኩ ያለሁት ልክ ነህ። አሁን ቅድም ፋሲል በዝርዝር ያስቀመጣቸው detail ነገሮች ክለቦች አያሟሉም ነው። በዚህ እኮ አልደራደርም። ነገር ግን ለምሳሌ ያክል ፌዴሬሽኑ ወይም አወዳዳሪው አካል አንድን ክለብ በዚህ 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 መስፈርት አሟልተህ አምጣ። ለምሳሌ ያክል ሜዳን አልጠየቀው ከሆነስ ምን ማረጋገጫ አለ አንተ? በቃ እሱን እኮ ነው እያልኩ ያለሁት። ስለዚህ የተባሉትን ነገር እስካቀረቡ ድረስ አቅርበዋል ሰዎች አሟልተዋል።
አቅርቦ የተባሉትን
በቃ የተባሉትን መስፈርት አሟልተዋል።
አሁን እኮ
አላየነውም። እሱ
ከመስፈርት ውስጥ እነዚህ የሉም ሊሆን ይችላል።
አሌክስ ችግሩ እኮ ዓለም አቀፍ አሰራሩን አልተከተለም ማለት ነው። ለምሳሌ የ club licensing አምስት መሰረታዊ ጉዳዮች የተዘረዘሩት አሉ።
ካላሟ
እውነት ነው።
2012 ጀምሮ እንደ ጎርጎሮሳውያኑ የዘመን ቀመር ወይም እንደ አውሮፓ አቆጣጠር ከፊፋ draft የተደረገለትን ህግ ካፍ approve አድርጎ ወደ ክለቦች እና ወደ national ፌዴሬሽኖች ሲመጣ ከ68 በላይ የ dialogue ኦችና ወርክሾፖች ተሰርተው ከሁለት ሀገራት ላይ እንዲህ አይነቱን ለማስፈጸም የሚረዱ ማሰልጠኛዎች ተቋቁመው ከብዙ national ፌዴሬሽኖች ጋር ስራ ተሰርቶ ነው ይሄ draft የተደረገው። በልካችን ይሰፋ፣ ይሄ መሞዳሞድ ያመጣው ነገር ሊሆን ይችላል፣ ወይም መልካም ስራ ያመጣው ሊሆን ይችላል። እሱ ነው ዋነኛው ጉዳይ። የተቀመጡት ህጎች ዓለሙ በሚከተልበት አልሄድንም። ያልሄድንበት ምክንያት ደግሞ እነኚህ ችግሮች ስላሉ። እንዴ ስቴዲየም ካነሳ እኮ በስቴዲየም እኮ ተነጋግረን መፍትሄ እናመጣለን ተብሎ እስካሁን ውጭ ነው የምንጫወተው፣ ተሰደን ነው የምንጫወተው፣ መፍትሄ አልመጣበትም። ገብቶሃል አይደለ? አሁን የበጋሻውን ያልኩት የበጋሻውን ሀሳብ ለመደገፍ ሳይሆን በጋሻው ቢልም ስተት ላይሆን ይችላል። ምክንያቱም ከዚህ ቀደም የ salary cap ኡን አንስታል 50 ሺህ ተብሎ ክለቦች ራሳቸው ነው deny ያደረጉት።
የለም
የክለብ የሴቶች ቡድን ይቋቋም ተብሏል። እንደዛ ተብሎ የትኛው ቡድን ነው እስካሁን በደንብ ክለቦቹን ይዞ ያለው? የደሞዝ ጉዳይ ደሞዝ ያልከፈለ ክለብ ነጥብ ይቀነስበታል ተብሎ የቱ ተግባር ይሆናል? እስቲ ንገረኝ። ነጥብ ደሞዝ ሳይከፍል ቀርቶ
እሱ ላይ ክርክር ብያለሁ እኮ። አሁን እኮ እኔ ቅድም ያልኩት ነገር አሁን ለምሳሌ ያችን ነጥብ ነው የመዘዝኩት እንጂ እኔ ባልከው ነገርማ የኔም እኮ ስጋት ነው ገልጫለሁ እኮ መጀመሪያ መግቢያ ላይ እኮ እውነት ተግባራዊ ይሆናሉ ወይ?
አዎ የበጋሻው ሀሳብ ላይ አሌክስ፣ አዎ እሱን ነው ይኸውልህ።
ደሞዝ ያልከፈለ ሰው ይወርዳሉ ወይ? በእርግጥ ደሞዝ ያልከፈለ እንዲደረጋሉ ወይ? ደሞዝ ያልከፈለ ከደረጃው ዝቅ ይላሉ ወይ? ፍራቻ አለኝ፣ እምነት የለኝም ብያለሁ።
አዎ እሱ እኮ እሱ ፍራቻ ይኸውልህ አሌክስ፣ እሱ ፍራቻ በጋሻው ቢፈራ እንደ ስህተት ላይቆጠርበት ይችላል ያልኩ ለዚህ ነው። ለምን መሰለህ?
No አይደለም፣ ምዝገባው ላይ ነው አሁን የተከራከርን ያለ ነው። መዘገብን ለመባል ብቻ የሚለው ነገር አያስኬድም ነው። ምክንያቱም አንዳንደኛ ለመሰለ ዝም ብለህ እንትን defamation ሊሆን ይችላል።
ስለዚህ ጊዜ
መዘገብን ለመባል ብቻ ነው defamation ሊሆን ይችላል። ለምን? ምክንያቱም ያ የቀረበው መስፈርት እጃችን ላይ የለማ። እኔም አንተም እሱ የለም እኮ ለምንድን ነው በግምት የምናወራው?
ምን ምን እንደሆነ ማሟላት ያለባቸው
ገብቶሃል? በግምት ማናወራ ነው እንጂ ሌላ የምትለው ነገር በሙሉ እኮ 100% ከእናንተ ጋር የምጋራው ነው። እኔ ያችን እንድትሰመርልኝ የፈለኩት መዘገብን ለመባል ብቻ ነው ወይ የምትለዋ ነጥብ ናት።
መዘገብን
ከ3 ቀን በኋላ እንዳልነው ተግባራዊ ያደርጓል ወይም ያሳውቃል የምዝገባ ሂደቶችን ምናምን።
እናውቀዋለን።
ግን ስጋቶች ቢመጡም ራስን ለመመርመር ነው። አሁን ወደ ፌዴሬሽኑ እንዲህ አይነት ጉዳዮች የሚገፉት ራስ መርምሮ በጣም ጥሩ አጀማመር እኮ ነው። ጉዳዩ ጥሩ ባይሆንና ጉዳዩ ለውጥ ያመጣል ብለን ባናስበው፣ እኔ አሁን በዚህ ህግ ላይ አንድ positive ነገር ብዬ ማየውና positive ነገር ነው ብዬ ማስበው የፋይናንስ ህጉን ተቆጣጥሮ ክለቦች ህጋዊ አካሄድን ሳይከተሉ ሲቀሩ የሚቀጣ ህግ፣ ሰው ለሰራበት ስራ ትክክለኛ ደሞዝ ያለመክፈል ችግሮችን መፍትሄ ይሰጣል ነው እንጂ የተቀመጡት ሌሎቹ መስፈርቶች ከኛ በላይ ነው፣ በጣም ይሰፋብናል። አይደለም እንደ አንድ ክለብ እንደ national እንኳን መጫወቻ ሜዳ የለንም።
እውነት ነው፣
እሱ ነው።
ይህንን ነው አሁን በጋሻው ያነሳው ጉዳይ ላይ መዘገብን ለማለት እንጂ ምናምን ቀደም ሲልም ስለው ነበረ።
ያስማማናል። ይሄ
ይሄ ጉዳይ በትክክል implement ተደርጎ ወደ ትግበራ ይገባል ወይ? በመጀመሪያው ንግግሬ ላይ ካስተዋላችሁ የሚመለከተውን አካል ጋብዘን እዚህ መፍትሄ የሚሰጠን ይሆናል። ስታንዳርዱ የካፍ እንደዚህ ይላል፣ ከፊፋ የመጣው ህግ፣ እናንተ ግን እንዴት በልክ ልትሰፉ ቻላችሁ ነው ወይ?
የእናንተ
የተመቻመቸ ጉዳይ አለ። የሚመለከተው ሰው የፌዴሬሽኑ ሰው እዚሁ መጥቶ ፕሮግራማችን ላይ መፍትሄ ሊሰጥበት ይችላል፣ ወይም ደግሞ መፍትሄው ሊያደርግ ይችላል። ስጋቶች መነሳታቸው ግን ለእነሱም እንደ positive response መቁጠር አለባቸው። ለምንድን ነው መዘገብን ላለማለታቸው ደግሞ ትክክለኛውን እንትን ሐምሌ 17 ሊገልጹት ይችላሉ እኮ የተባለው ቀን ካለቀ በኋላ በዚህ በዚህ ነገር ከፊፋ ጋር ያደረግነው ልል ይሄ ነው፣ ይህን ይህን አድርገን ተብሎ እንዲመጣ ማድረግ ነው። የዚህ መምጣቱ ሌላኛውና ትልቁ ጉዳይ ክለቦች የፋይናንስ አስተዳደራቸውን ከደሞዝ ምናምን ውጪ አመታዊ ሪፖርታቸውን በትክክል እንዲያቀርቡ administrative ወይም ደግሞ አስተዳደራዊ የሆነ ስራ እንዳላቸው በደንብ በጥብቅ ያስቀምጣል። ያ ሲሆን ስራ በደንብ ሲኖር ምን እንል ነበር ድሮ? ክለቦች ጽሕፈት ቤት የላቸውም፣ ደብዳቤ ወጪና ገቢያቸው አይታወቅም፣ ተጫዋች በየካፌው በየስጋ ቤቱ ሲያስፈርሙ እንመለከታለን ምናምን የሚሉ ጉዳዮች አሉ። ሰሞኑንም በዛ ያሉ ሰዎችን እየተመለከትኩ ነው። ስጋ ቤት ጾም ተፈቷልና እና እንደዚህ አይነት ነገሮች እንዳይኖሩ office ላይ የተደራጀ ቢሮ ላይ ዓለም አቀፍ ግንኙነቱ አሁን ለምሳሌ website ኦችን ስናነሳ ነበር ምናምንና እነኚህን ነገሮች መንገድ የሚጠርግ ነው። ይሄ በዚህ ጥሩ ሊሆን ይችላልና ዘመናዊና ትክክለኛ አሰራርን እንድንከተል በሩን ሊከፍት ይችላል። አሁንም ግን የኔ ስጋት እንደተባለው በዚህ አጭር ጊዜ ምዝገባው ተጠናቋል። ያላሟሉ አሉ፣ ግማሽ ያሟሉ አሉ። እነሱ አሟልተው ጨርሰው ወደዛ platform ከገቡ በኋላ የኢትዮጵያ እግር ኳስ ፌዴሬሽን ሆዱ ቻይ ሊሆን ይችላል። በይሉኝታም ሊያልፋቸው ይችላል። እንደው ክብደቱን ስለሚረዱም ፌዴሬሽኑ ያሉ ሰዎች ቅርብም ስለሆኑ ክብደቱን አይተው ይህንን በዚህ ጊዜ አሟሉ ብንል አንችልም በሚል ሊያልፉ ይችላሉ። ግን ደግሞ የካፍ ውድድሮች ሲመጡ የኮንፌዴሬሽን ካፕም በለው እንትንም በለው የሻምፒየንስ ሊግም በለው ሲመጡ ግን club licensing ላይ የተናገርካት መረጃ እዛ ፊት ለፊት ነው የምትወጣውና እነሱ ከሌሉ የተቀባይነትና ተወዳዳሪነት ሊቀር ይችላል።
ከሌለች
ያንን ነው ማሰብ ያለብን። አሁን በ online register አድርገህ በክሎፕ ላይ ሰነዶችን data ዎችን አስገብተህ የነኛ ሰነዶች እውነተኛነት ተረጋግጦ ካፍ ላይ የሚቀመጥ ታሪክ ነው። ያ ካልሆነ ከባድ ነው የሚሆነው። ለምሳሌ የካፍ A license የሌለው ሰው አፍሪካ Championship እንዲሁም ደግሞ ኮንፌዴሬሽን ዋንጫ ላይ ቡድን መምራት አይችልም።
መምራት
ካሳይን ተመልክተናል በቅርብ ጊዜ። እንደዚህ አይነት ነገሮች አሉ አሰራሮች እና ያንን ተግባራዊ ማድረጉ ላይ ቢሰራ ነው። መዘገብን የተባለው ጉዳይ ደግሞ በ17 ከሚሰጠው መግለጫ በኋላ የፌዴሬሽኑ ሰዎችን በግልጽ ጋብዘን ምንድን ነው ይሄ ለክለቦቻችን እኛ ያልነው ነው ወይስ ደግሞ እኛ ከተናገርነው የተለየ ጥቅም ሊያስገኝ ይችላል?
መልስ እንሰጥ ጋብዘን
ለእግር ኳሳችንስ ምን ጠብ የሚያደርገው ነገር አለ? በተለይ ደግሞ እያማረረን ለመጣውና ኳስ ተጫውቶ ምግብ መብላት ለማይችለው፣ አሁን እኮ እግር ኳሳችን ሁለት ጽንፍ ላይ ነው ያለው አይደለም? ሰርቶ ደሞዝ ማይከፈለው አለ። የዝውውር መስኮት በተከፈተ ቁጥር ደግሞ 1 ሚሊዮን 2 ሚሊዮን ብር ደሞዝ ክፈሉኝ ብሎ የሚጠይቅ ተጫዋች አለ። በጣም ተራርቋል። ይህን gap እንዴት ነው ሊዘጋ የሚችለው? እንደዚህ አይነት ዓለም አቀፍ የክለብ አሰራሮችን ተከትሎ ማጥበብ ይቻላል የሚለውንም maybe ትልቅ መፍትሄ ሊያመጣልንና በጣም እፎይ ልንል የምንችልበት ሊሆን ይችላል።
ያ
እንትን እኔ በእንትን አምናለሁ ማለት ካለመጀመር በመጀመር አምናለሁ።
Of course
ምክንያቱም እናውቃለን ምንም የሚደፋፈን ነገር የለም። የክለቦቻችን ባህላዊ አይደል የሚባል ባህላዊ አካሄድ ነው እና ይህንን ነገር እንዲላመዱት ማድረግ፣ ለምሳሌ ያክል ውድድሩን አሁን ማን አያስበው ነበር?
ባህል
ብዙ ጊዜ ተሞክሯል እኮ። አሁን በነገራችን ላይ league company ው ውድድሩን ከጀመረ 3 ዓመት ምናምን ሆኗል። ከዛ ቆይቷል እኮ፣ ከዛ በፊት እኮ ከ10 ምናምን በፊት እኮ ታስቧል እኮ፣ ይባላል፣ ይሞከራል፣ አይደረግም።
4 ዓመት
በኋላ ላይ ግን ወሰኑ እንደዚህ አይነት ነገሮችን ማላመድ። አሁን ደግሞ ቀጣይነት እንደዚህ አይነት ህጎችን መጡ። የክለብ licensing ን ማሟላት ደረጃ በደረጃ ነው። ኢኮኖሚያችንም አይፈቅድም።
ቀስ እያለ
ለምሳሌ ያክል የተባለውን ነገር በአንድ ጀንበር የሚፈጠር ነገር የለም። ጥሩ ነው፣ መጀመራቸውንም appreciate እናደርጋለን።
እውነት ነው፣ እውነት ነው።
ገብቶሃል? ገና ለገና ምንም ነገር ሳይደረግ ፍራቻችንን ገልጸን ፈሪ እንዲሆኑ ማድረግ የለብንም።
ፈሪንድ
እንደዚህ አይነት ፍራቻዎች አሉን፣ ስጋቶች አሉን። ነገር ግን መጀመራቸውን appreciate እናደርጋለን የሚሉ ነገሮችን መለመድ መቻል አለባቸውና ክለቦች አንድ በአንድ ለምሳሌ ያክል የአስተዳደሩን ጉዳይ ዛሬ ቢያስተካክሉት ነገ ደግሞ የአደረጃጀቱን የፋይናንሱን እያሉ በሂደት እንዲታረሙ እንዲስተካከሉ ወደ system ወደ መንገድ እንዲገቡ የሚያስችላቸው ነገር ስለሆነ መጀመራቸውን appreciate እናደርጋለን።
የቢሮውን ጉዳይ።
ስጋታችንን ገልጸናል። እሱ ደግሞ ተስተካክሎ የተሻለ ነገር የምናይበት ነገር ይኖራል። በተረፈ ግን ቅድም አንተም አንስተዋል፣ ይህ ነገር እንዴት ሆነ? የዓለም አቀፍ እንትኖች የሚሉት ይህንን ነው። እኛ በምን መስፈርት ነው ተለክቶ ለክለቦች ተሰጥቷቸው አሟልቷል አላሟላም ይቀሯል የተባለው በምን መስፈርት ነው የሚለው የሚመለከተው አካል ቁጭ ብሎ ከኛ ጋር እንነጋገራለን፣ እንከራከርበታለን፣ እንወያይበታለን። ህዝቡ በቂ ግንዛቤ ያገኛል ብዬ ተስፋ አደርጋለሁ።
ትክክል። አዎ፣ ሜዳ ለተባለው ጉዳይ ኤሲ ሚላንም የራሱ ሜዳ የለውም፣ ኢንተር ሚላንም የለውም። ከከተማ አስተዳደሩ ነው ተከራይቶ የሚያጫውተው።
ኢንተርና ኤሲ ሚላን
ታላላቅ የምትላቸው ክለቦች የከተማ አስተዳደር ሜዳ ነው እንትን የሚሉት። በብዛት እንግሊዝ ውስጥ ነው የግል ሜዳ ያላቸው ክለቦች።
በአብዛኞቹ
በአውሮፓ በብዛት የፔጄንም ታስታውሳላችሁ ውዝግቦች ነበሩ የሜዳ ባለ ንብረት ለመሆን። እና ከዛ ጋር ተያይዞ የሜዳው ዋናው concern ሲሆን ሕግና አሰራርን በትክክል የሚከተሉ፣ እኔ አሁን በ2017 የውድድር ዘመን ደሞዝ አጣው ብሎ ተጫዋች ሲያለቅስ ባላይ ደስ ይለኛል ብዬ አስባለሁ።
የሁላችንም ምኞት ነው።
አመሰግናለሁ። ሰዓት የለንም።
ጥሩ ሰዓት ስለሌለ ነው እንጂ በዚህ ርዕሰ ጉዳይ ላይ በደንብ በስፋት እናወራለን። በቀጣይም የተለያዩ ጊዜያቶች ስለሚኖሩን ባለጉዳዮችን አምጥተን የሚመለከታቸው አካላቶችንም እንትን አድርገን የተለያዩ ነገሮችን ማቅረብ እንሞክራለን። በተመልካቾቻችን በነገራችን ላይ የአርት ስፖርት ፕሮግራም ከሚቀጥለው ሳምንት ጀምሮ ደግሞ በአዳዲስ format ኦችና በተለያዩ ዝግጅቶች ለመምጣት መሰናዶን አጠናቋልና አሁንም ከአብራችሁ እንድትሆኑ እጋብዛለሁ። በመቀጠል ከእሱ ባለው ያየ ጋር የተደረገውን ቃለ ምልልስ ተከታትለን ተመልሰን እንገናኛለን።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልመው ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።